በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው የኃጢአትን መጥፎነትና የሚያስከትለውንም አስፈሪ ውጤት ባወቀ ጊዜ ስለሰራው ኃጢአት ይጨነቃል፣ ያፍራልም። ይህም ለዚህ ነው ወደ ንስሐ መምጣት መግለጫ ምልክት ነው የምንለው። ይህ ሰው ራሱን በእጅጉ ይኮንናል። ዘወትር በፊቱ በሆነውና በሕሊናው በሚመላለሰው ኃጢአቱ ያፍራል። ኃጢአቴ ሁልጊዜ በፊቴ ነውና ሲል ቅዱስ ዳዊት እንደተናገረው መዝሙር 50 ቁጥር 3። ለዛሬ እንደሱ እንደ አምላካችን ፈቃድ የንስሐን ሕይወት በተመለከተ ሁላችንም መቼም ደጅ የምንጠናው ወደዚያ እንዲያደርሰን ነውና አሁንም አጽንኦት ሰጥተን በዚህ ርዕሰ ጉዳይ ላይ እግዚአብሔር አምላካችን በቸርነቱ የሚያስተምረንን እንከታተላለን። ክርስቶስ ተንሥአ በአማን ተንሥአ። ክርስቶስ ተነስቷል፣ በእርግጥም ተነስቷል። በትንሣኤ ወራት በበዓለ 50 ነውና ያለነው። አምላካችን እንግዲህ ሁላችንም ደጅ የምንጠናበትን ይህንን ወደ እሱ አቅርበን አድርሰን እንደ ፈቃድህ እንደ አንተ እንደወደድከው አመላልሰን እያል በልባችን ጉልበት ተንበርክከን ይቅርታ የምንጠይቀውን ሕይወታችንን ተመልክቶ እሱ በፍቅርና በሰላም ጠብቆ ያችን መንግስቱን ለመውረስ የምንበቃበትን መልካም ስራ እንድንሰራ እንዲረዳን ዛሬም ሰማይና ምድር ሲያልፍ በማያልፈው ቃሉ የሚያጽናናንን እንከታተላለንና አምላካችን በቸርነቱ በልባችን ጽላት ይጽፍልን ዘንድ ፈቃዱ ይሁንልን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እርሱ አምላካችን በቸርነቱ በተለያዩ ርዕሰ ጉዳዮች የሚያስተምረንን መንፈሳዊ አገልግሎታችን ነው በማድመጥ ላይ የምንገኘው። ይህን ነገር ትኩረት ሰጥተን የምንነጋገረው መቼም አንድ ሰው ሀብታምም ሆነ ድሃ ቢሞላለትም ባይሞላለትም ቢሳካለትም ባይሳካለትም በአጠቃላይ በዚህ በቀረልን እድሜ ዘመናችን ምንም ነገር እናድርግ ከሁሉ በላይ የሚበልጥብን ወደ እሱ ወደ አምላካችን ቀርበን እሱን ማንነቱን አውቀን ወደ ንስሐ ወደዚያች ወደ ደገኛዋ ክብር ወደ ማዕዱ እንዲያቀርበን ነውና ከምንም ነገር በላይ አብልጠን አብዝተን አምልተን ይህንን አባቶቻችን ያስተማሩን ትምህርት መከታተል ስላለብን ይህንኑ ነው ለዛሬም እንግዲህ ወደ ንስሐ የሚያደርሰንን ሌላውን መልእክት የምንከታተለው። ብዙዎቻችሁ ጥያቄ ትጠይቁናላችሁ። ተጨንቄያለሁ፣ በምን መልኩ እንዴት ልወጣ፣ ከአባቶቼ ጋር እንዴት ልገናኝ፣ ሰላም አጥቻለሁ፣ በምን መልኩ እናንተን አግኝቼ መጠየቅ አለብኝ የሚሉ ብዙ በርካታ ከዚሁ ከዩቱብ ጋር በተያያዘ የምትጠይቁን ጥያቄዎች አሉ። እነዚህ ሁሉ ምላሽ የሚያገኙት ይህንን የምንሰማውን ቃል በልባችን እንዲያሳድርልን አምላካችን ደጅ ጠንተን ስንመላለስ ብቻ ስለሆነ መልሱ በዚህ ውስጥ አለ። እስከዛሬ በሰማናቸውም ከአሁን በኋላ በምንሰማቸውም ዛሬም በምንሰማውም ውስጥ በተለያየ መልኩ አምላካችን እየነገረን ነው። ዋናው የሚለወጥ ልቦና ስጠኝ፣ ወደ አንተ የሚቀርብ አንተን ተግቼ ለምኜ ደጅ ጠንቼ የውስጤን ሰላም አንተ አምላካችን የምትሰጠኝ አንተ ነህና በዚያ ፍቅር እንድመላለስ እርዳኝ እያለን በምንነጋገርባቸው ጉዳዮች ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን እርሱ አምላካችን ለሁላችንም ሰላም፣ ጸጥታ፣ ፍቅር የሆነውን ይህንን ሰማይና ምድር ሲያልፍ የማያልፈውን ለሁላችንም ሕይወት የሚሆነውን ቃሉን ያስተምረናልና ለዛሬም በመንፈሳዊ ኑሯችን ውስጥ በምናሳያቸው የመንፈሳዊ ሕይወት ፍሬዎች ውስጥ ወደ ንስሐ ሕይወት እንዳለን የሚያጠይቁ ጉዳዮች አሉና የንስሐ ምልክቶች ምን እንደሆኑ እንረዳለን። አንዳንድ ሰው ቄስ ካህን ጋር ሄዶ ንስሐ ሲገባ ወይም ሲናዘዝ በቃ ንስሐ ገብቻለሁ ጨርሻለሁ ብሎ እንዳያስብ ብዙ ጉዳዮች ተያያዥ ጉዳዮች ስላሉ እነዛን የምንማርበት ስለሆነ አሁንም አምላካችን እንዲያስተምረን የተቀደሰ ፈቃዱ ይሁንልን። የመጀመሪያውን ክፍል ነው እንግዲህ 10 ነጥቦች ናቸው። የመጀመሪያዎቹን እግዚአብሔር እስከፈቀደልን ድረስ ለዛሬ እንከታተልና የቀሩትን ደግሞ በክፍል 2 እንመለከታለን። የንስሐ ምልክቶች። መጥምቀ መለኮት ቅዱስ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ለንስሐ የሚገባ ፍሬ አድርጉ እያለ በበረሃ ይሰብክ ነበር። ማቴዎስ ምዕራፍ 3 ቁጥር 2፣ ማቴዎስ ምዕራፍ 3 ቁጥር 8። ሐዋርያው ቅዱስ ጳውሎስም ንስሐ ትገቡ ዘንድ ለንስሐ የሚገባ ነገር አድርጉ፣ ወደ እግዚአብሔርም ዘወር በሉ እያለ ወንጌል ለአሕዛብ ይሰብክ ነበር። የሐዋርያት ሥራ ምዕራፍ 26። ስለዚህ ንስሐ የልቦና ብቻ ስራ አይደለም። ምክንያቱም ሌሎች ለንስሐ የሚያስፈልጉ ተጨማሪ ተግባራትና ንስሐን የሚያመለክቱ ምልክቶች ስላሉ ነው። መጽሐፍ የእግዚአብሔር የሆኑትን ከፍሬያቸው ታውቋቸዋላችሁ እንዳለው የንስሐን ሕይወት የሚኖሩም እንዲሁ በመንፈሳዊ ኑሯቸው በሚያሳዩት ፍሬ ይታወቃሉ። ማቴዎስ ምዕራፍ 7 ቁጥር 16። እነዚህ የንስሐ ምልክቶችም ቀጥሎ በየተራ የምንመለከታቸው ናቸው። አንደኛ፣ ኃጢአትን መናዘዝ። ኑዛዜ አራት ዋና ዋና ነጥቦችን ያጠቃልላል። እነርሱም አንደኛ፣ ኃጢአትን ለራስ ሕሊና መናዘዝ። እንግዲህ አንዱን ርዕስ ነው ገና እያየን ያለነው። እሱ ደግሞ ራሱን የቻለ አራት ክፍሎች በስሩ አሉት፣ ኑዛዜ የሚለው ማለት ነው። ስለዚህ ኃጢአትን መናዘዝ አንዱ የንስሐ ምልክት ነው።
ኃጢአትን ለራስ ሕሊና መናዘዝ፣ ይህ ዝቅ ብለን ከምንጠቅሳቸው ሁሉ የሚቀድም ነው። በመጀመሪያ ኃጢአትን የሰራን መሆኑን ሕሊናችን ሳያውቀውና መበደሉን ሳያምን ለእግዚአብሔርና ለካህኑ ለመናዘዝ እንዴት ይቻላል? ስለሰራነው ኃጢአት ጥልቅ የሆነ ሐዘን ሊሰማን ይገባል። እንደ በደልን ካላመንና በበደላችን ካላዘን በኃጢአታችን ላይ ልንናዘዝና ንስሐም ልንገባ አንችልም። ስለዚህ ስለ በደላችን ሰዎች በእኛ ላይ ከመፍረዳቸው በፊት እኛ በራሳችን ላይ ልንፈርድ ይገባናል። ስለሰራው ኃጢአትና ስለፈጸመው በደል ራሱን በራሱ ከሚተችና ከሚከስሰው የበለጠ ታላቅ ሰው የለም። በልባችን ራሳችንን የኮነን እንደሆነ በእግዚአብሔርና አገልጋዩ በሆነ በካህኑ ፊት ራሳችንን ለመክሰስ አንቸገርም። ሁለተኛ ኑዛዜ የሚመለከተው በጸሎት በደልን ለእግዚአብሔር መናዘዝ ነው። ለዚህ ዋናው ምክንያት ኃጢአትን መስራት በመጀመሪያ ደረጃ እግዚአብሔርን መበደል ስለሆነ ነው። ቅዱስ ዳዊትም በኃጢአት በወደቀ ጊዜ በእግዚአብሔር ፊት ቆሞ አንተን ብቻ በደልኩ ያለው፣ ዳንኤልም አምላክ ሆይ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝና ከፍርድም ፈቀቅ ብለናል ማለቱ፣ እንዲሁም ነህምያ ደግሞ እኔና የአባቴን ቤት በድለናል፣ እኛም ባንተ ላይ ሰርተናል በማለት መናገሩ፣ እዝራም አምላክ ሆይ ኃጢአታችን በራሳችን ላይ በዝቷልና ሲል መናገሩ ስለዚህ ነው። መዝሙር 50፣ ትንቢተ ዳንኤል ምዕራፍ 9፣ መጽሐፈ ነህምያ ምዕራፍ 1 ቁጥር 6፣ እንዲሁም መጽሐፈ እዝራ ምዕራፍ 9። ኃጢአትን መስራታችን በእርሱ ላይ በማመጻችን በመሆኑ የሚወደንን እርሱን የቅዱስ መንፈሱ ማደሪያዎችና ቤተ መቅደሶቹ ያደረገንን እርሱን በመበደላችን የመጀመሪያ ኑዛዜያችን ወደ እግዚአብሔር መሆን አለበት። በእርሱ ፊት ኃጢአትን በመስራታችን ልናዝንና ልንጸጸት፣ ይህንንም ፍጹም በተሰበረ ልብ ልንነግረው ይገባናል። ሶስተኛው ኑዛዜ የሚመለከተው በደልን ለካህን መናዘዝ ነው። ይህ መሆን ያለበት ካህኑ የእግዚአብሔር እንደራሴና አገልጋይ ስለሆነ ነው። በካህኑ ፊት የሚናዘዝ በእግዚአብሔር ፊት ይናዘዛል። ነቢየ እግዚአብሔር ኢያሱ አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ ማለቱ ለዚህ ማረጋገጫ ነው። መጽሐፈ ኢያሱ ምዕራፍ 7። በሐዲስ ኪዳንም ሆነ በብሉይ ኪዳን ለካህን መናዘዝ የታወቀና የነበረ ያለም ነው። ወደ መጥምቀ መለኮት ቅዱስ ዮሐንስ የመጡ ሁሉ ንስሐ እየገቡ ተጠምቀዋል። ማቴዎስ ምዕራፍ 3። በብሉይ ኪዳንም ኃጢአትን የሰሩ ኃጢአታቸውን ተናዘው የኃጢአት ማስተስሪያ ማቅረብ ነበረባቸው። ዘሌዋውያን ምዕራፍ 5። በሐዲስ ኪዳንም በወንጌል ያመኑ ብዙ ሰዎች ኃጢአታቸውን ይናዘዙ ነበር። የሐዋርያት ሥራ ምዕራፍ 19። ተነሳሂው ንስሐ የሚገባው ሰው ማለት ነው። የሰራውን ኃጢአት ለካህኑ በመናዘዝ የንጽህና ማረጋገጫና ስጋ ወደሙን በመቀበል ወይም ለመቀበል የሚያስችለውን ፈቃድ ያገኛል። የሰራውን ኃጢአት በካህኑ ፊት የገለጠና የተናዘዘ ሰው ዳግመኛ ያንን ኃጢአት እንዳይሰራ የሚያደርገው መንፈሳዊ ኃይልና በረከት ያገኛል። ኑዛዜና ንስሐ ስለማይነጣጠሉና ንስሐ ደግሞ ኃጢአትን መጥላት በመሆኑ የቀደመ ኃጢአቱን አይሰራም። ስለዚህም መናዘዝ የንስሐ አንዱ ምልክት ነው። ተነሳሂው ሰው ባንደበቱ የቀደመ ኃጢአቱን ለካህኑ መናገሩ ወይም መናዘዙ ብቻ የንስሐ ምልክት ሊሆን አይችልም። ነገር ግን ስለሰራው ኃጢአት በልቡ ወይም ከልቡ ማዘንና ማልቀስ፣ ስለ በደሉ መቀጣት እንደሚገባው በማመን የተናዘዘ እንደሆነ ነው። አራተኛው ኃጢአትን ለበደሉት ሰው መናዘዝ ነው። ይህን ማድረግ የራስን ልብ ለማስተካከልና ለማረጋጋት ከተበደለው ሰው ጋራም እርቅን ለመመስረት ይጠቅማል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በመሰዊያው ፊት መባህን አስቀምጠህ ሂድ፣ አስቀድመህ ከወንድምህ ታረቅ፣ ከዚያ በኋላ መስዋዕትህን ታቀርባለህ በማለት ማስተማሩ ለዚህ ነው። ማቴዎስ ምዕራፍ 5። በመሆኑም ወደ በደልነው ሰው በመሄድ በድዬሃለሁና ይቅርታ አድርግልኝ ልንለው ይገባል። ይህን የምናደርገው በመጽሐፍ 70 ጊዜ 70 ብንበድለው እንኳ ይቅር እንዲል ስለታዘዘ ይቅር ይለናልና ነው። ሉቃስ 17። ስለሰራው ኃጢአት በራሱ ለመፍረድ ያልቻለ ማንም ሰው ንስሐ ሊገባ አይችልም። ወደ መቅደስ ሄዶ አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን እየደቃ ቀራጩ የጸለየው ጸሎትና ራሱን የሚያዋርድ ከፍ ይላል በማለት ጌታ የተናገረው ቃል ይህን የሚያረጋግጡ ናቸው። ሉቃስ 18። እንዲህ ሁሉ ወይም በዚህ ሁሉ እንግዲህ በራሱ ላይ ከመፍረድ ባሻገር በሰራው ኃጢአት ላይ የማይናዘዝ ሰውም ንስሐ ለመግባት አይችልም። ነቢዩ ዳዊት ኃጢአቱን ባልተረዳበት ጊዜ ንስሐ ለመግባት አላሰበም ነበር። ነገር ግን እግዚአብሔርንና ሰውን መበደሉ በነቢዩ ናታን በተነገረው ጊዜ ንስሐ ገብቷል። ሁለተኛ ሳሙኤል ምዕራፍ 12። ኢዮብም በራሱ ዓይን ራሱን ጻድቅ አድርጎ ከመመጻደቅ በቀር በደሉን አላወቀም፣ ንስሐም አልገባም ነበር። ኢዮብ ምዕራፍ 10 ቁጥር 7፣ ኢዮብ ምዕራፍ 23 ቁጥር 10፣ ኢዮብ ምዕራፍ 32 ቁጥር 1። እግዚአብሔር ኃጢአቱን ባሳወቀው ጊዜ ግን ተጸጽቶ ንስሐ ገብቷል። መጽሐፈ ኢዮብ ምዕራፍ 40 ቁጥር 4፣ ምዕራፍ 42 ቁጥር 3። ሰው ኃጢአቱን እንዳይናዘዝና ንስሐም እንዳይገባ የሚያደርጉት ሁለት ታላላቅ ምክንያቶች፣ አንደኛ ኃጢአትን በተለያዩ ሁኔታዎችና ምክንያቶች መሸፋፈንና ማካካስ እና ሁለተኛው ራስን ጻድቅ አድርጎ መመጻደቅ ናቸው። ስለሰራው ኃጢአት በተለያዩ ሁኔታዎች የሚያመካኝ፣ መሰናክል የሚደረድር ወይም ቤተ ክርስቲያን አላስተማረችኝም የሚል ወይም እግዚአብሔር አልረዳኝም ወዘተ የሚል ሰው ኃጢአቱን አይናዘዝም፣ ንስሐም አይገባም። በእውነት ንስሐ የሚገባ ሰው ግን በማንም ላይ አያመካኝም፣ ስለ ኃጢአቱ ራሱን ይከሳል እንጂ። ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው በማለት እንደተናገረው ፈያታዊ ዘየማን ሉቃስ ምዕራፍ 23 ቁጥር 41። ምክንያት መደርደርና ማካካሻ መስጠት ኃጢአትን በመሸፋፈን ቅጣትን ለመቀነስና ለማቅለል መጣር ነው። ራስን በማጽደቅ መመጻደቅ ግን በጣም አደገኛ ነው። ኃጢአት እንደሌለና ፈጽሞ እንዳልተሰራ ያስቆጥራልና። ማመካኘት ኃጢአት መኖሩን ተናግሮ ከቅጣቱ መሸሽ ነው። ራሱን የሚያጸድቀው ግን ከቶውኑ ኃጢአት እንደሰራ አያስብም። ለዚህም ነው ጌታችን ፈሪሳዊውን ሰው የገሰጸው፣ ራሱን ከፍ ከፍ የሚያደርግ ያዋርዳልና ሉቃስ ምዕራፍ 18። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና በማለት መናገሩ ራሳቸውን ንጹሐን አድርገው የሚቆጥሩ ንስሐ የማይገቡ መሆናቸውን የሚያስረዳ ነው። ማቴዎስ ምዕራፍ 9። ራሳቸውን ጻድቅ እንደሆኑ በሚቆጥሩ ራሱን ጻድቅ የሚያደርግ በጽድቁ ይጠፋል የሚለው የመጽሐፍ ቃል ይፈርድባቸዋል። መክብብ ምዕራፍ 7። እነዚህ ሰዎች ፈጽመው ከንስሐ የራቁ ናቸው። ስለ ኃጢአታቸውም ሲነገራቸው አያምኑም፣ ይከራከራሉ እንጂ። እናም ንስሐ አይገቡም። በመጽሐፍ እንደተነገረ ንስሐ እንደማያስፈልጋቸው 99ኙ ጻድቃን ራሳቸውን በሚቆጥሩ በእነዚህ ሳይሆን ንስሐ በሚገባ አንድ ሰው ኃጢአቱን በሚናዘዝ በእርሱ የተነሳ በሰማይ ታላቅ ደስታ ይሆናል ይላል ሉቃስ ምዕራፍ 15 ቁጥር 7። በምናውቀውና በሰራነው በየጊዜውም በተለያዩ ሁኔታዎች በምናስታውሰው ኃጢአታችን ሁሉ ላይ ልንናዘዝና ንስሐ ልንገባ ያስፈልገናል። በዚህም የንስሐ ሕይወታችንን እናጎለምሳለን። ንስሐን እንደ መድኃኒተ ነፍስ በመቁጠርም ኃጢአትንና ውጤቱን እንጠላዋለን። ያለንበትንም የመንፈሳዊ ሕይወት ደረጃ በእርግጠኝነት ልናውቅ እንችላለን። በደሉን በመናዘዝ ሰው ይቅርታ ሊደረግለት የሚገባና ይቅርታን ለማግኘት የበቃ ይሆናል። ሐዋርያው ቅዱስ ዮሐንስ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኢየሱስ ክርስቶስ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው በማለት ይህንኑ አረጋግጦልናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። መናዘዝ ማለት ኃጢአት ሰርቻለሁ ወይም በድያለሁ ብሎ መናገር ብቻ አይደለም። ምክንያቱም አካን እድሉን ካጣ በኋላ በግድ ሲያዝ በድያለሁ ብሎ ቢናገርም ይቅርታን አላገኘም፣ ሕዝቡ ሁሉ ወገሩት እንጂ። ኢያሱ ምዕራፍ 7። የአስቆሮቱ ይሁዳም በድያለሁ ብሎ ተናግሮ ነበር። ንስሐ በመግባት ፋንታ ግን ታንቆ ሞተ። ማቴዎስ 27 ቁጥር 4። ፈርዖንም ከልቡ ሳይሆን በብልጠት በምላሱ ብቻ በድያለሁ አለ። ነገር ግን በባህረ ኤርትራ ከመስጠምና ከመጥፋት አልዳንም። ዘጸአት 9፣ ዘጸአት 10። ስለዚህ ኃጢአትን ሰርቻለሁ ብሎ ከመናገርና በደልን ከመግለጥ ጋር የልቡና መለወጥ መኖሩ ኑዛዜን ፍጹም ያደርገዋልና ኑዛዜያችን ልባዊ መሆን ይገባዋል። በእርግጥም ትክክለኛ ኑዛዜ የሚባለው ከእውነተኛ ንስሐና ጸጸት የመነጨ እንደሆነ ነው። ልባዊ የሆነ ጸጸት፣ ጸጸት የሌለበት ንስሐም ለማንም አይጠቅምም። ስለዚህ በሩ ሳይዘጋብን ራሳችንን በማስመርመር በኃጢአታችን ልንናዘዝና ንስሐም ልንገባ ያስፈልጋል። እንግዲህ የመጀመሪያው ነጥብ የንስሐ ምልክት ኃጢአትን መናዘዝ የሚለው ነው። ሁለተኛው ስለሰሩት ኃጢአት መጨነቅና ማፈር ነው። ሰው የኃጢአትን መጥፎነት የሚያስከትለውንም አስፈሪ ውጤት ባወቀ ጊዜ ስለሰራው ኃጢአት ይጨነቃል፣ ያፍራልም። ይህም ለዚህ ሰው ወደ ንስሐ መምጣት መግለጫ ወይም መገለጫ ምልክት ነው። ይህ ሰው ራሱን በእጅጉ ይኮንናል። ዘወትር በፊቱ በሆነውና በሕሊናው በሚመላለሰው ኃጢአቱ ያፍራል። ኃጢአቴ ሁልጊዜ በፊቴ ነውና ሲል ቅዱስ ዳዊት እንደተናገረው መዝሙር 50። ከዚህም የተነሳ ኃጢአትን ዳግመኛ እንዳያያት እንዳይሰራትም ፊቱንና ዓይኖቹን ይሸፍናል ወይም ራሱን ይቆጣጠራል። ከእፍረቱም የተነሳ ቀና ብሎ ለማየት ዓይኖቹን ወደ እግዚአብሔር አያነሳም። እንደ ቀራጩ አንገቱን ይደፋል። ሉቃስ ምዕራፍ 18። አንገቱን ይድፋ እንጂ ደረቱን እየደቃ ምሕረትን ይጠይቃል። የጠፋው ልጅ ልጅህ እባል ዘንድ አይገባኝም እንዳለ ሉቃስ ምዕራፍ 15። ሁልጊዜም ኃጢአቱን እያስታወሰ ባለቅኔው እንዳለው ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴም እፍረት ሸፈነኝ በማለት ይጸልያል። መዝሙር 43። እንደ ዳንኤልም አምላክ ሆይ ጽድቅ ላንተ ነው ለእኛም የፊት እፍረት ነው በማለት ያለቅሳል። ዳንኤል ምዕራፍ 9። በሰራው ኃጢአት የተነሳ ጸጋውን በመገፈፉ ተጋልጧልና፣ ንጽህናውን በማጣቱ ረክሷልና፣ ጽናቱን በማጣቱ ተማርኳልና ያፍራል። እግዚአብሔር ለእርሱ ያለውን ፍቅርና የራሱን ኃጢአት የእግዚአብሔርን ቅድስናና የራሱን እርኩሰት እያሰበ ያፍራል። ንስሐ እስከገባበት ድረስ የተደረገለትን የእግዚአብሔርን ትዕግስትና የራሱን በደል እያሰበ ይጨነቃል፣ ያፍራል። ስለ እርሱ የሚያማልዱትን ቅዱሳንን፣ የሚጸልዩለት ወገኖቹንና የሚጨነቁለትን ዘመዶቹን ሁሉ እያሰበ በሰራው ኃጢአት ያፍራል። በእርሱ መውደቅ የሚደሰቱትን ጠላቶቹንም እያሰበ ስለ እነርሱም ያፍራል። በቤተ ክርስቲያንና በቅድስናዋ፣ በታቦቱ ፊት፣ በስጋውና በደሙ ፊት ከእፍረቱ የተነሳ ይጨነቃል፣ ይሸማቀቃል። በጸሎቱ ጊዜ ከእግዚአብሔር ፍቅር መለየቱን እያሰበ ይጨነቃል። በእግዚአብሔር ፊት ከመበደሉ በፊት የገባውን ቃል እያሰበ ይሸማቀቃል። በራሱ ዘንድም ማንነቱን ኢምንት አድርጎ ይቆጥራል። ካለፈው ሕይወቱ የተነሳም በኃጢአት በመኖሩ መዋረዱን ያስባል። በኃጢአት የተነሳ እንደተዋረደ ማወቁ ራሱ ጤናማ የንስሐ ምልክት ነው። ይህም የልቦና ንጽህናን ያሳያል። ኃጢአትን ሲሰራት እንዳልተደሰተባት ሁሉ ይጠላታልና እንዳዋረደችውም ይንቃታል። አንዳንድ በኃጢአታቸው የተነሳ እፍረት የማይሰማቸው በእግዚአብሔር ዘንድ መዋረዳቸውን የማያስተውሉ ነገር ግን ከዚህ ራሳቸውን ለመደበቅ የሚሹ ሰዎች አሉ። እነዚህ ሰይጣን በኃጢአት መኖርን እንዲወዱ በንስሐ ሕይወትም እንዳይጠቀሙ ተስፋ ያስቆረጣቸው ናቸው። ሁለተኛው ነጥብ እንግዲህ ስለሰሩት ኃጢአት መጨነቅና ማፈር አሁን ከላይ ባየነው መልኩ የሚገለጽ ይሆናል። ሶስተኛው መጸጸት፣ መከራን መቀበልና እንባ ነው የንስሐ ምልክት። ከኃጢአት የተነሳ መከራ መቀበል የእውነተኛ ንስሐ አንዱ ምልክት ነው። ቅዱስ ዳዊትም አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች በማለት ዘምሯል። መዝሙር 6። ጌታችንም ስለኛ ኃጢአት እኛ ልንቀበለው የሚገባውን መከራ ስለኛ ራሱን ለውጦ ተቀብሎታል። እኛ ደግሞ የክርስቶስ የመከራው ተካፋዮች ልንሆን ያስፈልጋል። ፊልጵስዩስ ምዕራፍ 3። ተነሳዪው ሰው ስለሰራው ኃጢአት የሚቀበለው መከራ ቀደም ብሎ ከኃጢአቱ ስላገኘው ደስታ ማካካሻ ነው። ይህም ስለ ኃጢአቱ የሚሰጠው ቅጣት ነው። ንስሐ የሚገባ ሰው ሁለት አይነት ቅጣቶችን ይቀበላል። የመጀመሪያው የሚወደውን ዓለም በመናቅ የሚወደውንም ነገር በመተው በራሱ ላይ የሚወስነው ቅጣት ነው። ሁለተኛው ደግሞ ከውጭ የሚመጣ ቅጣት ነው። ይህም ስለተሰራው ኃጢአት እግዚአብሔር የሚያመጣው ወይም ህብረተሰቡ የሚያመጣው ቅጣት ነው። ተነሳዪው ሰው እነዚህን ቅጣቶች ያንሱኛል እንጂ በዝቶብኛል በማለት ሳያንጎራጉር በአኮቴት ይቀበላቸዋል። ያለ አግባቡ እንኳ ቢቀጣ ይቀበላል እንጂ አይቃወምም። ዳዊትም ያለ አግባብ በሕዝብ ፊት በተረገመ ጊዜ እግዚአብሔር አዞታል አለ እንጂ አልተቃወመም ነበር። ሁለተኛ ሳሙኤል ምዕራፍ 16። በስርዓተ ቤተ ክርስቲያን መሰረት ስለ ኃጢአታቸው የሚሰጣቸውን ቅጣት ለመቀበል ራሳቸውን ያላዘጋጁ ሰዎች ከንስሐ እጅግ የራቁ ናቸው። በተቃራኒው ግን ንስሐ የሚገቡ ሰዎች ስለ ኃጢአታቸው በስርዓተ ቤተ ክርስቲያን መሰረት የሚመጣባቸውን ቅጣት በፈቃደኝነት ይቀበሉታል። መከራ ወይም ቅጣት የኃጢአት ቀጥተኛ ውጤትና ዋጋውን በመሆኑ እንደ አዳምና ሔዋን ሁሉ ኃጢአት ከሰራን ከመከራው ልናመልጥ አንችልም። ዘፍጥረት ምዕራፍ 3።
ከኃጢአት የተነሳ የሚሰጠው ቅጣት በረዘመ መጠን የተነሳሂው ልብ ንጹሕ እየሆነ ይሄዳል። ለብዙ ጊዜ የተዘፈዘፈ ልብስ እንዲጠራ። ወዲያው ይቅርታን ያገኘ ሰው ወደ ኃጢአት ለመመለስ ጊዜ አይፈጅበትም፣ የኃጢአትን መራራ ውጤት አልቀመሰምና። አንዳንድ የዋሆች እንደሚያስቡት ክርስቶስ ስለ እኔ መከራውን ሁሉ ተቀብሎልኛልና እኔ ማረፍ እንጂ ንስሐ መግባት አይገባኝም በማለት ራስን ማሞኘት አይገባም። እስራኤል የበሰለውን ሥጋ ከመራራ ቅጠል ጋር እንዲበሉ ታዘው ነበረ። ዘጸአት 12። ስለዚህ የክርስቶስ ተከታዮች የሆን ሁሉ ንስሐ በመግባት ስለ ሰራነው ኃጢአት በምንቀበለው ቅጣትና መከራ የክርስቶስ መከራ ተካፋዮች ልንሆን ይገባል። እንደ ቀሬናዊው ስምዖን መስቀሉን መሸከም ያስፈልጋል። ሉቃስ 23። ወይም ደግሞ እንደ ቅዱስ ጳውሎስ ከእርሱ ጋር እንገደላለን ማለት አለብን። ገላትያ ምዕራፍ 2። እምባ። በዚህ መጽሐፍ የምንነጋገረው ሰው ስለ ኃጢአቱ የሚያለቅሰውን ለቅሶና የሚያፈሰውን እምባ ይመለከታል። ወጣንያን ስለ ኃጢአታቸው ማልቀስ ላይጠበቅባቸው ይችላል። ወጣንያንም ስለ ኃጢአታቸው ያለቅሳሉ ብለን እንደ መስፈርት ማሰብ የለብንም። ይህ የታላላቅ ገዳማውያንና የቅዱሳን አባቶች ሀብት ነውና። በኃጢአታቸው ላይ ካለቀሱት አባቶች መካከል በዋነኛነት ልንጠቅሰው የምንችለው ነቢዩ ቅዱስ ዳዊትን ነው። እርሱ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእምባዬም መኝታዬን አርሳለሁ በማለት ከመናገሩም ሌላ እምባዬ በቀንና በሌሊት ምግብ ሆነኝ ብሏል። ከዚህም ሌላ ምግብ ሲመገብ እንኳ አመድን እንደ እህል ቅሜያለሁና መጠጤንም ከእምባዬ ጋር ቀላቅያለሁና በማለት ዘወትር በእምባ ይኖር ነበር። መዝሙር 6፣ መዝሙር 41፣ መዝሙር 101። እርሱ ከነበረው ክብር አንጻር ማልቀስ የማይገባው ቢሆንም የእምባ ሰው ነበር። እርሱ የእስራኤል ንጉሥ፣ የጦር መሪ፣ አስተዳዳሪ ሲሆን በዚህ ሳይኮራ ፈጣሪውን አቤቱ ጌታዬ ሆይ ለቅሶዬን ስማ፣ እንዲሁም ደግሞ እምባዬን እንደ ትእዛዝህ በፊትህ አኑር በማለት ይጸልይ ነበር። መዝሙር 38፣ መዝሙር 55። ከዚህ የእምባ ጎርፍ በኋላም ይቅርታን አግኝቷል። ሁለተኛ ሳሙኤል ምዕራፍ 12። ባሪያ ወይም አገልጋይ ባጠፋው ጥፋት የተነሳ የሚቀጣውን ቅጣት እያሰበ ሊያለቅስ ይችላል። ልጅ ደግሞ አባቱን በማሳዘኑ ከልቡ በመጸጸት ሊያለቅስ ይችላል። ስለ ኃጢአታቸው የሚያለቅሱ ተነሳህያንም እንዲህ ናቸው። ቅዱሳኑ ዘወትር ስለ ኃጢአት ማልቀስን ስርዓታቸው ካደረጉት ኃጢአታችን ከብዛቱ የተነሳ ተቆጥሮ የማያልቀው እኛማ እንዴት ማልቀስ ይኖርብን ይሆን? እንዴት ያለ እምባ እናፈስ ሲሆን? ሐዋርያው ቅዱስ ጴጥሮስ ጌታውን መካዱን ባመነና በሠራው ሥራ ባዘነ ጊዜ ወጥቶ ምርር ብሎ አለቀሰ። ማቴዎስ ምዕራፍ 26። እኛም ኃጢአታችንን እያሰብን በመረረ እምባ ልናለቅስ ይገባል። እምባ የተሰበረ ልብና የንጹሕ ሕሊና ፍሬ ነው። ቅዱሳን እግዚአብሔርንና የእግዚአብሔርን ፍቅር እርሱንም መበደላቸውንም እያሰቡ ዘወትር ያለቅሳሉ። ቤተ ክርስቲያንም ስለ ኃጢአታችን በየቀኑ እንድናለቅስ በጽኑ ታስተምራለች። በምንጸልይበት ጊዜም በእምባዋ የክርስቶስን እግር እንዳጠበችው ሴት የንስሐን እምባ ስጠን እያልን ልናለቅስ ያስፈልገናል። ሉቃስ ምዕራፍ 7። ስለ በደልነው በደል እምባችንን እያፈሰስን ኃጢአታችንን ብንናዘዝ እምባችን ለእግዚአብሔር ያለን የንጹሕ ፍቅር ምልክት ይሆናል። እምባን ለማፍሰስ የታደለ ገር ልብ ነው። እምባን ለማፍሰስ የታደለ ገር ልብ ነው። ጨካኝ ልብ ስለ ኃጢአት ማልቀስ አይችልም። ገርና የተሰበረ ልብ ግን ንስሐ ለመግባት አይቸገርም። በኃጢአቱ ላይ በደሉን እያሰበ የሚያለቅስ ሰው ወደ ቀደመ ኃጢአቱ በቀላሉ አይመለስም። የኃጢአትን ውጤትና መከራ በሚገባ ቀምሷልና። እግዚአብሔርም ሁልጊዜ ለንስሐ እንባ እንድንበቃ ይጋብዘናል። ለዚህ ነው በነቢዩ ኢዩኤል በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ አምላካችሁም እግዚአብሔር ቸርና መሐሪ ነውና ወደ እርሱ ተመለሱ በማለት የሚመክረው ትንቢተ ኢዩኤል ምዕራፍ 2። ከዚህም ሌላ በሚልኪያስም የእግዚአብሔርን መሠዊያ በእንባና በለቅሶ በሐዘንም ትከድናላችሁ ብሏል። ትንቢተ ሚልኪያስ ምዕራፍ 2። በወንጌልም እናንተ አሁን የምታለቅሱ ብፁዓን ናችሁ፣ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉናም ተብሏል። ሉቃስ ምዕራፍ 6፣ ማቴዎስ ምዕራፍ 5። ስለ ኃጢአታችን ብናለቅስ እግዚአብሔር የለቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ በማለት ቅዱስ ዳዊት የተናገረው ይሆንልናል። መዝሙር 6 ቁጥር 8። እንባ የንስሐ ምልክት ነውና እግዚአብሔርም ከንስሐ የተነሳ ለሚፈስ እንባ መልስ ይሰጣል። እንባ የእግዚአብሔር ጆሮዎች ብቻ የሚሰሙት ድምፅ አለው። ለዚህ ነው ቅዱስ ዳዊት በለቅሶ የሚዘሩ በደስታ ያጭዳሉ ያለው መዝሙር 125። ምናልባት እንባችን የሚፈስ ከሆነ ስለ ኃጢአት በማዘን የሚፈስ እንባ ወይም በመመጻደቅ የሚፈስ እንባ ስለመሆኑ መመርመር ይገባናል። የሚፈሰው እንባችን ምንጩ ወይም ምክንያቱ የሰራነው ኃጢአት መሆኑን ማረጋገጥ አለብን። ባለቀስን ጊዜ ኃጢአተኝነታችንን እያሰብን ራሳችንን ዝቅ ከማድረግ ይልቅ በመመጻደቅ ከፍ እንላለን ብለን እንዳንወድቅ መጠንቀቅ ያስፈልጋል። የልብ ጭካኔ፣ በሰው መፍረድ፣ በሰው መናደድ፣ ከመጠን ያለፈ ደስታና መዝናናት፣ መቀለድና መሳቅ፣ ብቸኝነት ወዘተ የመሳሰሉት የሰው ልብ ገር እንዳይሆንና ስለ ኃጢአቱ እንዳያለቅስ ያደርጉታልና በንስሐ ጊዜ ከነዚህ መራቅና የሰሩትን ኃጢአት እያሰቡ መጸጸት ያስፈልጋል። ሰው ዘላለማዊ ሕይወትን የመጨረሻውን ፍርድና ዘላለማዊ ሞትን የሚያስብ ከሆነ ስለ ኃጢአቱ ማልቀሱ የማይቀር ነው። ስለ ሰራው ኃጢአት የሚያለቅስ ከሆነ ደግሞ ንስሐ ለመግባት አይቸገርም። እንባ ራሱ የንስሐ ምልክት ነውና። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ እነዚህን ሶስቱን ለማየት ሞከርን። ከአራት ጀምሮ የቀሩትን ደግሞ ስድስቱን መድኃኔዓለም ፈቃዱ ይሁንልን። በቀጣዩ በሁለተኛውና በዚሁ በንስሐ ምልክቶች ብለን በምናደርሳችሁ መልእክት ላይ የምንመለስበት ይሆናል። ያስተማረም የመከረም በልብ የሚያሳድርም ወደሱ በንስሐ እንድንመለስ የሚረዳንም እሱ አምላካችን ነውና በንስሐ እንባ ተመልሰን ፍቅሩን እያሰብን አላበጀንም ብለን ወደሱ ቀርበን ምሕረትና ይቅርታን በቸርነቱ እንዲያድለን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። እንግዲህ እነዚህን ነገሮች አጠንክረን አብዝተን መናገራችን ምንም ብንሆን መጨረሻችን ይሄው ስለሆነ ነው። እግዚአብሔር አምላካችን ሁላችንም የምንለምነው፣ የምንሰግደው፣ የምንጾመው፣ የምንጸልየው፣ የምንመጸውተው፣ ደግ ስራ ሁሉ የምንሰራው እሱ በቸርነቱ እኛንም እያወጣ እያገባ እያመላለሰን እርሱ በሚፈቅደው ሕይወት እንዲያመላልሰን ደጅ የምንጠናው ሁሉ ለዚህ ለደገኛው ክብር እንዲያበቃን ለንስሐ እንዲያበቃን ነው። ከኃጢአቴ ሳታጠራ አትጥራኝ እንድንለው ነውና አምላካችን አሁንም ለዚህ ክብር የምንበቃበትን መልካሙን ሕይወት እንዲያድለን ወደ ልባችን እንዲመልሰን ለልባችን ልብ እንዲሰጥልን የድንጋይ ልቦናችን የስጋ ልቦና እንዲያደርግልን የእሱ የአምላካችን የቃሉ ባለቤት የድንግል ማርያም አንድያ ልጇ የትንሣኤው ጌታ የተቀደሰ ፈቃዱ ይሁንልን። እኛ ወደ እሱ ስንመለስ አምላካችን ዓይኑን ወደ ሀገራችን ወደ ሕዝባችንም ይመልሳል። እስኪ እኛ ወደ እሱ እንመለስና ኑና እንዋቀስ እንዳለን አምላካችን አሁንም ወደ እሱ ቀርበን እንዋቀስ። ስንመለስ ሁሉ ነገር ይስተካከላል፣ ሁሉ ይቃናል። ከሁሉ የሚበልጠው ግን እሱን አምላካችንን ማወቅ ነውና እሱን ወደ ማወቅ እንዲያደርሰን የሁላችን አባት ቸሩ መድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ሕይወታችንን ከእግዚአብሔር ጋር ይኖርልን ዘንድ ቀሪው ዘመናችን ይባረክ ዘንድ በተለይም የነጻች የጎላች የተረዳች ይቺ አንዲቱ የቀደመች እምነት የምታስተምረን ትምህርት እሱ አምላካችን በፈቀደልን ከተለያዩ ምንጮች እየጠቀስን የምንሰማው አገልግሎታችን ነው። አሁንም እንዲያጸና እንዲያጽናናን ፈቃዱ ይሁንልን። የንስሐ ሕይወት ከተባለው መጽሐፍ ነው አሁንም ይህንን መልእክት ወደ እናንተ ያመጣ ነው። ክፍል ሁለትን ደግሞ እነዚሁ እንቀጥላለን። አደራ እንግዲህ ይህን ሁሉ ሰምተን ለሕይወት ለፍሬ ለበረከት አድርግልን እያልን ጸንተን ተግተን መስማት አለብን። ይቆየን፣ ደጉን ጊዜ ያቅርብልን፣ የሁላችን መጨረሻ ያሳምርልን። ዲያቆን ጥበበ ማሞ ነበርኩ አብሬያችሁ የነበርኩት። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ከሳሽ ወቃሽ እንዳያደርግብን ለሕይወት ያደርግልን። አሜን። ይቆየን።